ጊዜ በጣም ያለቀ ጊዜ ስለሆነ እርግጠኛ መሆን አለብን። ወደ እግዚአብሔር መንግስት እሄዳለሁ አልሄድም የሚለውን ነገር እርግጠኛ መሆን አለብን። በጣም secure መሆን አለብን። አይኖቻችሁን ከፍታችሁ በምድር ላይ የሚከናወነውን ነገር ማየት አለባችሁ። በተለይ መካከለኛው ምስራቅ የምትሰሙትን የምታዩትን ነገር እንደ ማንኛውም ተራ ነገር እንዳታዩት። ለምን ያላችሁ እንደሆነ ያ ህዝብ፣ የአይሁድ ማህበረሰብ ማለት ነው፣ የእግዚአብሔር ዘላለማዊ ፕሮግራም በዛ ህዝብ ውስጥ ነው እያለፈ የሚሄደው ከመጀመሪያ እስከ መጨረሻ። ስለዚህ ምንድን ነው አሁን እየሆነ ያለው የሚለውን ማየት በጣም ተገቢ ነው። እሱን አይተን እንደ ሌላው ሰው የፖለቲካ ተንታኞች አይደለም መሆን የሚያስፈልገን። ጌታ ኢየሱስ እንዳለ ይሄን ስታዩ ይሄ የምጣር መጀመሪያ ነው። So ምን መሆን አለባችሁ ነው ያለን፣ መዘጋጀት አለባችሁ። ከምንዘጋጅባቸው ነገሮች መካከል አንዱ በእርግጠኝነት ከጌታ ጋር መሆናችንን ማረጋገጥ ነው። ከጌታ ጋር አብረን መሆናችን ከሚረጋገጥባቸው ነገሮች መካከል አንዱና ዋነኛው መንፈስ ቅዱስን ተቀብያለሁ ወይ ነው። የእግዚአብሔር መንፈስ እኔ ውስጥ አለ ወይ? ከኔ ጋር አለ ወይ? ይሄ የፉከራ ጉዳይ አይደለም። የወኔ የሞራል ጉዳይ አይደለም። ባለፈው 15 ቀን እንዳየን ሐዋርያው ቅዱስ ጳውሎስ ይሄን ጥያቄ ሲጠይቃቸው የጠየቀበት መሰረታዊ ምክንያት እንደነበረው አይተናል። ባለፈው 15 ቀን ታስታውሳላችሁ ብዬ ተስፋ አደርጋለሁ። ወይ እንደገና ስብከቱን ስሙ። በሁለት መሰረታዊ ምክንያት ነው ሐዋርያው ቅዱስ ጳውሎስ ይህን ጥያቄ የጠየቃቸው። በጣም የሚገርመው የየትኛው ቤተ እምነት ነህ አይደለም ያላቸው። ፓስተር ማጋ ነው የምትሄደው አይደለም ያላቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ነው ብሎ የጠየቃቸው እንጂ የየትኛው denomination፣ የየትኛው ሃይማኖት፣ የየትኛው ሐዋርያ፣ የየትኛው ነቢይ፣ የየትኛው ፓስተር ተከታይ ነህ ብሎ አይደለም የጠየቃቸው። እንግዲህ ልብ በሉ፣ ትላልቆቹ ሰዎች በዚያ ጊዜ ነበሩ። እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ እዛ አሉ። እና ራሱ መጥምቁ ዮሐንስ ቀላል ሰው አይደለም። በአይሁድ ታሪክ ውስጥ በጣም ቀላል ሰው አይደለም። በእግዚአብሔር መንግስት ታሪክ ውስጥም ቀላል ሰው አይደለም። የጳውሎስ ጥያቄ እኔ የምለው አላቸው፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ አላቸው። ይህን ጥያቄ ለምንድን ነው እሱ የጠየቀው ብላችሁ ክፍሉን ስትፈትሹ የምታገኙት ነገር ምንድን ነው? እሱ ሁለት ዋና ነገር አስቦ ነው፣ ወይም ለሁለት መሰረታዊ ምክንያቶች ነው ጳውሎስ ይህን ጥያቄ የጠየቃቸው። የመጀመሪያው ነገር እውነተኛ አማኝነት የሚረጋገጠው መንፈስ ቅዱስን በመቀበል እንጂ የሆነ የሃይማኖት ድርጅት አባል በመሆኑ ስላልሆነ ነው። የመጀመሪያው ነገር እሱ ነው። የአይሁድ ሃይማኖት ተከታይ መሆን፣ የዮሐንስ ደቀ መዝሙር መሆን አለመሆን doesn't matter። ዋነኛው ጉዳይ አማኝ መሆናችን መዳናችን የሚረጋገጥበት መስመር የእግዚአብሔርን መንፈስ ምን ማድረጋችን ነው? መቀበላችን። ስለዚህ ሰዎቹ አማኝ ነኝ እያሉ ነበረ ወዲህ ወዲያ የሚሉት፣ በቃ አማኝ ነን ምናምን እያሉ ሲጠየቁ ደግሞ እንዴ የዮሐንስን ጥምቀት የተጠመቅን እንዴ እኔ ምናምን የሚሉ ሰዎች ናቸው። አንዳንድ ሰዎች አሉ በ church ውስጥ እንዴ እኔ ፓስተር እንትናየ ምናምን የሚሉ ሰዎች። አዛልቅሽም እህቴ፣ እሱ አይሰራም። እሱ እዚህ ምድር ላይ ላለ ኩምክና ነው የሚሰራው። እዚህ ምድር ላይ ላለ ለቤተ ክርስቲያን ፖለቲካ ነው የሚሰራው። እሱ ከዘላለም ድህነት አንጻር መንቃት አለብሽ እና አንደኛው በዚህ ምክንያት ነው የጠየቃቸው። ሁለተኛው ምክንያቱ ምን ነበር ያላችሁ እንደሆነ ጳውሎስ መንፈስ ቅዱስን ሊቀበሉ እንዲችሉ ሊረዳቸው ነው። የእግዚአብሔርን መንፈስ መቀበል እንዲችሉ ሊያግዛቸው ሊረዳቸው ነው ይሄን ያለው። እና መንፈስ ቅዱስን ሊቀበሉ የሚችሉበትን አቅጣጫ ቀጥሎ አሳያቸው። አይ ዮሐንስ እኮ ለንስሐ ነው ያጠመቀው። እናንተ መንፈስ ቅዱስን መቀበል የምትፈልጉ ከሆነ ኢየሱስ ክርስቶስን እመኑት፣ ከዚያስ እኔ እጅ እጭንባችኋለሁ፣ ከዚያስ መንፈስ ቅዱስን ትቀበላላችሁ። እና መንፈስ ቅዱስን መቀበላቸው በምን ተረጋገጠ? አምኛለሁ አምኛለሁ በሚል ነው? No፣ አይደለም። ቅዱስ ቃሉ እንደሚነግረን የእግዚአብሔር መንፈስ በላያቸው ላይ ምን ሆነ ይላል? ወረደ ይላል። ልክ ሐዋርያት ሥራ ምዕራፍ 2 እንደሆነ አንዳንድ ሰዎች በእግዚአብሔር ቃል ይፈላሰፋሉ። አንዴ ወርዷል፣ በቃ ወርዷል ይላሉ። እንደሱ የሚባል ነገር የለም። ሐዋርያት ሥራ መጽሐፍ ደጋግሞ ነው ወረደ፣ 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 ወረደ የሚለን። ስለዚህ መንፈስ ቅዱስ ይመጣል ማለት ነው ደጋግሞ። እናስ የእግዚአብሔር መንፈስ በወረደባቸው ጊዜ በአዲስ ቋንቋ ተናገሩ። It's a gift እየተማርን ያለ ነው።
ከዛ ትንቢት ተናገሩ። መንፈስ ቅዱስ በሕይወትሽ ውስጥ መኖሩ የእግዚአብሔርን መንፈስ የመቀበላችን አይነተኛው ማስረጃ ከመንፈስ ቅዱስ የተካፈልነው ነገር እኛ ውስጥ መገኘቱ ነው። የሆነ ስጦታ ሰጥቶ የሆነ ያካፈለ ነገር በሕይወት ሳይኖር መንፈስ ለመንፈሴ ይመሰክራል ብለህ ብትለኝ እኔ የምጠይቀው ጥያቄ እንዴት አድርጎ መሰከረልህ ነው። ሰዎቹ መንፈስ ለመንፈሳችሁ ይመሰክራል ብሎ ጳውሎስ የነገራቸው ሰዎች በዚህ ልምምድ ውስጥ ያሉ ሰዎች ናቸው። ስለዚህ ይህንን ጉዳይ በጣም ጠጋ ብለን እያየን ያለ ነው። እንግዲህ በዛሬው ትምህርታችን መንፈስ ቅዱስን እነሱስ እሺ ተቀበሉ፣ እኛ ታዲያ በዚህ ዘመን ያለን ሰዎች መንፈስ ቅዱስን መቀበል እንችላለን ወይ? ለእኛ በዚህ ዘመን ይሰራሉ ወይ? ለምንድን ነው ይሄን የምትለው ያላችሁኝ እንደሆነ በጣም ብዙ ፍልስፍና የሚመስሉ ምን እንደምላቸው ማላቅ በጣም የማከብራቸው ትልልቅ የምላቸው የመጽሐፍ ቅዱስ አስተማሪዎች አንስተው የሚናገሯቸው ነገሮች አሉ። ዘመዶቼ የእንትና ትምህርት የእንትና ትምህርት የትም አያደርሰንም። አሁን የሚያስፈልገን ቅዱስ ቃሉ ነው። የቅዱስ ቃሉ እውነት ምን ይላል ነው። ስለዚህ በዚህ ቀን በሚኖረን ትምህርት እንድንይዘው የምፈልገው ነገር መንፈስ ቅዱስን መቀበል እኛ እንችላለን ወይ? ቅዱስ ቃሉ ይህንን ያረጋግጥልናል ወይ? ይህንን እርግጠኛ ሆነን ከዚህ ቤት መውጣት አለብን። ያ ከሆነ የእግዚአብሔርን መንፈስ ፍለጋ እንጀምራለን። ምክንያቱም ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ነው ያለው። ሰዎች እንዲህ ብለው ይናገራሉ፣ በቃ አንዴ ወርዷል ይላሉ። አይ አንዴ እንደወረደ ያወቀው ኢየሱስ እንደዚህ ብሎ ተናግሯል። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ካደረጋችሁ የሰማዩ አባታችሁማ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥም? የእግዚአብሔር መንፈስ ወርዷል። Of course። የእግዚአብሔር መንፈስ መጥቷል ወደ ምድር። Of course። እና ለምንድን ነው እሱ የምጸልየው? እኔና እሱ connect እንድናደርግ ነው። ከመጣው ጌታ ጋር መጥቷል መጥቷል የሚል እንትን አይደለም የሚያስፈልገው። ከመጣ ካገኘኝ፣ ካገኘሁት፣ ከተገናኘን አንድ ነገር መሆን አለበት በሕይወቴ ውስጥ። ስለዚህ ይሄ ያኔ የነበረ ልምምድ ነው ወይስ አሁን ዘንድሮ ቀጥሏል? እኔ ይሄንን ማድረግ እችላለሁ ወይ? እግዚአብሔር ቃል ምን ይላል? ሲጀመር መንፈስ ቅዱስን መቀበል የምችልበት ተስፋ አለኝ ወይ ነው? አይሁድ ብቻ ናቸው የዚህ ባለቤቶች? እሱን እናነሳ፣ እሱን እርግጠኛ ሆነን መውጣት አለብን። ሁለተኛው እንድንይዘው የሚያስፈልገው ነገር ምንድን ነው ካላችሁኝ፣ ዛሬ ጠንከር አድርጌ የምናገረው መንፈስ ቅዱስን የመቀበል የመጀመሪያው ገጽታ ምንድን ነው? እሱ really የእግዚአብሔርን መንፈስ ስቀበለው ወይም እግዚአብሔርን መንፈስ ጋር የምገናኝበት turning point ኡ ምንድን ነው? እሱን እናነሳለን። እሱን በደንብ አይተነው መሄድ አለብን። ከዛስ መንፈስ ቅዱስን የመቀበል የመጀመሪያው ገጽታ ውጤቱ ምንድን ነው? ምን ያስከትላል? ልክ ከመንፈስ ቅዱስ ጋር ስገናኝ ምንድን ነው እሱ በመጀመሪያ ደረጃ በሕይወቴ ውስጥ የሚሆነው ነገር የሚለው እሱን እናያለን። Next week ሁለተኛውን ገጽታ አንስተን ለማየት ጥረት እናደርጋለን። ወደ መጀመሪያው ሀሳብ ስንመጣ መንፈስ ቅዱስን መቀበል እኔ እችላለሁ ወይ? ብዙ ሰዎች የእግዚአብሔርን መንፈስ ስለመቀበል ሲያስቡ የሚያስቡት የእነሱን ቅድስና ነው። እንደኔ አይነቱ ሰውማ እግዚአብሔር መንፈሱን ሊሰጠው በጭራሽ አይችልም። እኔ ምንም መጾም አልችል፣ መጸለይ አልችል፣ እኔ ብዙ እንዲህ አለብኝ፣ ብዙ እንደዛ አለብኝ፣ እንደዚህ እንደዚህ ነኝ። ስለዚህ እግዚአብሔር መንፈሱን እንኳን ከሰጠ ሊሰጥ የሚችለው ለነንቶኔና ለነንቶኔ ነው ብለው ሰዎች ደምድመዋል። በጣም ልክ ያልሆነው ልምምድ ደግሞ አገልጋዮች ነን የሚሉ ሰዎች ደግሞ ምን ይላሉ? እኔ ነኝ የተቀባሁት፣ እናንተ አልተቀባችሁም ይሉናል። አይደለም? እንደሱ ይሉን የለም? ስለዚህ እኛ ምን ብለን ደምድመን ተቀምጠናል? አይ መንፈስ ቅዱስ ከነጋሽ ቅባቱ ጋር ነው። እኛ በነጋሽ ቅባቱ በኩል እግዚአብሔር አንዳንድ ነገር እየጣለልን እሷን ያነሳሳን ነው የምንኖረው እንጂ ጋሽ ቅባቱ ናቸው። አንዳንዶቹ ሰዎች አስተላልፍብሃለሁ ምናምን ሁሉ ይሉናል። መቼስ እንዲህ ያለ ቀልድ ዘመዶቼ፣ ሰው በድፍረት ሲቀልድ ማየት በጣም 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 የሚያሳዝን ነገር፣ የሚያሳዝን ነገር። እኔ ወደ እናንተ የማስተላልፈው ጸጋም መንፈስም የለም። ይህ ነገር በኃይል ጮህ ይሲ ጸጋም መንፈስም የለም። የጸጋውም የመንፈሱም ባለቤት እሱ ነው። እሺ፣ ስለዚህ ብዙ ሰዎች የእግዚአብሔርን መንፈስ መቀበል እንደሚችሉና እንደማይችሉ እርግጠኞች አይደሉም። በቤተ ክርስቲያን ውስጥ አገልግሎትም ስንሰጥ እኛም ሰዎቹን የምንላቸው ጌታን ተቀበል ነው የምንላቸው። ምን ማለት ነው ጌታን መቀበል? ብዙ አሁን በ social media ላይ ሄዳችሁ ስታዩ ብዙ ክርክር አለ። ምን ማለት ነው? ተቀበሉ አይልም፣ ተቀበሉ ይላል ምናምን ይላሉ ሰዎች።
ያልተቀበልከው ነገር ያንተ ሊሆን አይችልም። መጽሐፍ ቅዱስ በግልጥ ነው የሚናገረው። ጌታን መቀበል ማለት ምን ማለት ነው? መንፈስ ቅዱስንስ መቀበል ማለት ምን ማለት ነው? እነዚህ ሁለቱ ነገሮች በደንብ ማወቅ በጣም ተገቢ ነው። ስለዚህ እኔ አሁን የማነሳው የማተኩረው መንፈስ ቅዱስን እኛ መቀበል እንችላለን። የእግዚአብሔር ቃል ይሄን ያረጋግጣል ወይ? ከሆነ እግዚአብሔርን መንፈስ እንቀበላለን ማለት ነው። አዎ፣ መንፈስ ቅዱስን መቀበል እንችላለን። የመጀመሪያው ማስረጃ ምንድን ነው? እሱ ሐዋርያት ሥራ ምዕራፍ 2 እና ትንቢተ ኢዩኤል ምዕራፍ 2። ትንቢተ ኢዩኤል ምዕራፍ 2 ላይ ቁጥር 28 እስከ 29 ያለውን ቦታ ስታነቡ መጽሐፍ ቅዱስ ምን ብሎ ይነግረናል? በመጨረሻው ዘመን ስጋን በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ ይላል። እግዚአብሔር ነው ይሄን የሚናገረው። ትንቢት ነው። ያኔ የተነገረ ተስፋ ነው። ትንሽ ወደኋላ ልውሰዳችሁ መንፈስ ቅዱስን ስለመቀበልና ስላለመቀበል ጉዳይ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 የእግዚአብሔር ቃል እንዲህ ብሎ ይናገራል። እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት። ኦክሲጅን አይደለም እፍ ያለበት፣ ሩዋህ፣ የእግዚአብሔር እስትንፋስ፣ መንፈሱን፣ መንፈስ ቅዱስን። Then ሰውየው ሕያው ነፍስ ያለው ሆነ፣ ሕይወት አገኘ፣ መኖር ጀመረ። ሕይወት አገኘ፣ መኖር ጀመረ። መንፈስ ቅዱስ እግዚአብሔር ስለሆነ፣ ፈጣሪ ስለሆነ ከምድር አፈር የተበጀውን ሰው ሕያው አደረገው። ስለዚህ ውድቀት የሚባለው ነገር እስኪመጣ ድረስ ሰው ከእግዚአብሔር ጋር ያለው ግንኙነት በጣም ሰላማዊ። ኃጢአት ወደ ሰው ሕይወት ከገባ በኋላ፣ ዘፍጥረት ምዕራፍ 3፣ ኃጢአት ወደ ሰው ሕይወት ከገባ በኋላ ኃጢአት ወደ ከፍታው በጣም እየተምዘገዘገ ነው የሄደው። ቀስ እያለ ወይም እንደዚህ እንደዚህ እያለ አይደለም የሄደው። እንደዚህ ቀጥታ ነው ወደ climax ኡ shoot ያደረገው። ወደ climax ኡ shoot ሲያደርግ ኃጢአት ዘፍጥረት ምዕራፍ 6 ላይ ስትደርሱ እግዚአብሔር አንድ ውሳኔ ወሰነ። ሰውን በመፍጠሬ በጣም ተጸጽቻለሁ አለ እግዚአብሔር። ከዛስ የጥፋት ውሃ ይመጣል አለ። ለምንድን ነው እሱ ይሄ የሚሆነው? መጽሐፍ ቅዱስ በግልጽ ይናገራል። የእግዚአብሔር ልጆች የሰውን ሴቶች ልጆች አገቡ። የሰው የልቡ ክፋት ሁል ጊዜ እየጨመረ እየጨመረ መጣ። በነጋ በጠባ ቁጥር ልቡ ወደ ክፋት ነው የሚያዘነብለው። ስለዚህ አለ እግዚአብሔር judge ሲያረግ፣ ሰውን judge ሲያረግ፣ አንደኛ የጥፋት ውሃ ይመጣል፣ ሁለተኛ መንፈሴ ካሁን በኋላ ከሰው ጋር አብሮ አይኖርም አለ። ለምን? ሰው ስጋ ስለሆነ፣ ሰው ስጋ ስለሆነ መንፈሴ በምንም አይነት በሰው ዘንድ አይቀመጥም አለ እግዚአብሔር። ሰው የእግዚአብሔር መንፈስ ከሰው ተወሰደ። ስለዚህ በብሉይ ኪዳን የምታዩት ነገር ምንድን ነው እሱ ያላችሁኝ እንደሆነ እነ ዳዊትን ስትመለከቱ፣ እነ ሳሙኤልን ስትመለከቱ፣ እነ ሙሴን ስትመለከቱ አንድ የእግዚአብሔርን mission ለማስፈጸም የእግዚአብሔር መንፈስ በኃይል ወደ ሕይወታቸው ይመጣል። ያ mission ከተፈጸመ በኋላ ብቻቸውን ናቸው፣ ብቻቸውን ናቸው። ለዚህ ነበረ ዳዊት እግዚአብሔርን በጣም ይማጸነዋል። መንፈስህን አትውሰድብኝ ብሎ ይማጸናል። እስራኤል በዚህ ሁኔታ ውስጥ እየኖረ እያለ እግዚአብሔር ከዚህ ሕዝብ ጋር ጉዳይ ስላለው፣ ይህ ሕዝብ የደህንነት መስመር ወይም የደህንነት መንገድ የተዘረጋበት ሕዝብ ስለሆነ እግዚአብሔር ለዚህ ሕዝብ የተስፋ ቃል ሰጠ። በመጨረሻው ዘመን እና ነቢዩ መጥቶ ተናገረ። በመጨረሻው ዘመን ስጋን በለበሰ ሁሉ ላይ፣ not only አይሁድ፣ ስጋን በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። መቼ? በመጨረሻው ዘመን። ይሄ የመጨረሻው ዘመን የሚባለው አሁን እኔና እናንተ የምንኖርበት ነው። ከየት ነው የጀመረው? ጌታችን ኢየሱስ ክርስቶስ በድንግል ማኅፀን ሲጸነስ ጀመረ። ፍጻሜ የመጨረሻው ዘመን የሚባለው ነገር እዚያ ጀመረ። ገላትያ መጽሐፍ ምዕራፍ 4 ቁጥር 4 ነው የሚነግረን። የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታች ከሴት የተወለደውን ልጁን ላከ። ስለዚህ የመጨረሻው ዘመን የሚባለው ጌታችን ኢየሱስ ክርስቶስ ከተወለደበት ጊዜ አንስቶ አሁን ያለውን የቤተ ክርስቲያንን ዘመን ጨምሮ ጌታችን ኢየሱስ ክርስቶስ ዳግመኛ እስኪመጣ ያለበት ጊዜ የመጨረሻው ዘመን ይባላል። በዚህ የመጨረሻ ዘመን ውስጥ እግዚአብሔር አንድ የተስፋ ቃል ገባ። ምን አይነት የተስፋ ቃል? በሰው ዘንድ መንፈሴ አይኖርም ብሎ የነበረ እግዚአብሔር፣ በኃጢአት ምክንያት መንፈሴ በሰው ዘንድ አይኖርም ያለ እግዚአብሔር ኃጢአትን ሊያስወግድ ልጁ ስለተገለጠ፣ ጩሁና አሜን በሉ እስኪ። በደንብ አሜን በሉ እባካችሁ። ማውራው እኮ ስለ ዘላለም ጉዳይ ነው። ኃጢአትን ሊያስወግድ የእግዚአብሔር ልጅ ተገለጠ።
የዲያብሎስን ስራ አፈረሰ። ኃጢአት ከተወገደ የእግዚአብሔር መንፈስ ወደ ሰው ስለሚመጣ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ሐዋርያት ሥራ ምዕራፍ 2 ባለፈው ሳምንት እንዳየነው ዛሬም ብዙ ቦታ እዛ ውስጥ ገብተን እናያለን። የእግዚአብሔር መንፈስ መጣ። የእግዚአብሔር መንፈስ በመጣ ጊዜ የትንቢተ ኢዩኤል ፍጻሜ እንደሆነ ሰዎች አያውቁም ነበር። ልክ አሁን እንዳለነው ሰዎች መጽሐፍን ያነባሉ፣ የብሉይ ኪዳንን መጽሐፍ ያነባሉ፣ ግን ምን እየሆነ እንዳለ አይከታተሉም። Then እዚያ በጴንጠቆስጤ ቀን የእግዚአብሔር መንፈስ በኃይል ሲወርድ ሐዋርያቱ በልዩ ልዩ ቋንቋ ተናገሩ። ምን እንደሚናገሩ እነሱ አያውቁም። ሌሎች ሰዎች ሰሟቸውና በእኛ ቋንቋ የእግዚአብሔርን ክብር ይናገራሉ አሉ ገሚሶቹ። ገሚሶቹ ደግሞ የለም ጉሼ ወይን ጠጅ ጠጥተው ነው የሚለፈልፉት ምናምን ብለው አፌዙ። በዚህ ጊዜ ጴጥሮስ ተነሳና አንድ ነገር ነገራቸው። ቁጥር 17 ሐዋርያት ሥራ ምዕራፍ 2። አይ እንደሱ አይደለም ጨዋታው አላቸው። ታዲያ ምንድን ነው እሱ? አንድ ነገር ሆኗል። አንድ ነገር ተፈጽሟል። ምንድን ነው እሱ የተፈጸመው? የተፈጸመውማ እግዚአብሔር ገብቶት የነበረው የተስፋ ቃል፣ እግዚአብሔር ገብቶት የነበረው የተስፋ ቃል እሱ ነው የተፈጸመው። በመጨረሻው ዘመን ስጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እግዜሩ የተናገረው የገባው የተስፋ ቃል እሱ ነው የተፈጸመው። በመጨረሻው ዘመን ሊሆን ያለ ነገር ነው የሆነው። ይህ አሁን የምንኖርበትን ዘመን ብዙዎቻችን ክፋቱን ብቻ ነው የምናስበው። ይሄ አሁን እኛ ያለንበት ዘመን ግን በእውነት የተባረከ ዘመን ነው። ለምን ካላችሁኝ ሰዎች የእግዚአብሔርን መንፈስ የሚቀበሉበት ዘመን ነው። አሜን። ይገርም ነገር ነው። የመጨረሻው ዘመን ሰው ለምንድን ነው እሱ ሰዎች ከእግዚአብሔር መንፈስ ጋር መገናኘት ያልቻሉት? በሁለት ምክንያት ይመስለኛል። በሁለት ምክንያት። አንደኛው ይሄ ትምህርት በቤተ ክርስቲያን ውስጥ አሁን ብዙ የለም። እንደገናም ደግሞ ከዚህ ትምህርት ጋር ተያይዞ ያሉ መዓት የተሳሳቱ ነገሮች ስላሉ ሰው ስለ እግዚአብሔር መንፈስ ማሰብ ትቶ ስለተቀቡ ሰዎች ነው የሚያስበው። ስለዚህ በዚህ ምክንያት ይመስለኛል ከእግዚአብሔር መንፈስ ጋር ያለን ጉዳይ በጣም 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 ትንሽ ነው። በጣም ትንሽ ነው። ጥሩ ጠንካራ አይደለም። ስለዚህ የእግዚአብሔርን መንፈስ በዚህ ዘመን መቀበል እንችላለን ወይ? አዎ፣ ማስረጃ በመጨረሻው ዘመን ስለምንኖር። ሁለተኛ ማስረጃ የእግዚአብሔርን መንፈስ መቀበል እችላለሁ ወይ? አዎ እችላለሁ። ምንድን ነው ማስረጃ? ሁለተኛው ማስረጃ ኢየሱስ ክርስቶስ የእግዚአብሔር ልጅ የገባው የተስፋ ቃል ስለተፈጸመ። እስቲ አንዴ በደንብ አሜን በሉ። ደስ ይለኛል እኔ ይህን ሳስብ። ዮሐንስ ወንጌል ምዕራፍ 37 ማን ምዕራፍ 7 ቁጥር 37 እስከ 39 ያለውን ቦታ ስታነቡ ባለፈው 15 ቀን አንስቻለሁ ይህንን ጥቅስ። ጌታችን ኢየሱስ ክርስቶስ በአይሁድ የፋሲካ በዓል የመጨረሻው ቀን ላይ ተነሳና አንድ ነገር ተናገረ። ማንም የተጠማ ሰው ቢኖር ወደ እኔ ይምጣና ይጠጣ። በዚህ ደስታ ውስጥ አለመርካት አለ። ገና መጠጣት ያስፈልጋል። አዎ ያስፈልጋል። በአይሁድ በዓል እርካታ የለም። ማንም የተጠማ ሰው ካለ ወደ እኔ ይምጣና ምን ይበል? ይጠጣ። እኔ ከምሰጠው ውሃ የሚጠጣ ሰው ከሆዱ የህይወት ወንዝ አይደለም የሚለው የህይወት ወንዞች። እነዚህ ወንዞች ምን አይነት ይሆኑ? ሙቀቱ ኃይለኛ ነው። ስለዚህ ፍቀዱልኝ። ያለ ልማዴ ኮት ለብሼ ተቸገርኩ። እሺ፣ የህይወት ወንዞች ምንም ጥያቄ የሌለው ነገር ይሄ የህይወት ወንዞች የሚለው ቃል የህይወት ወንዞች ከውስጣችን የሚፈልቅ ከሆነ የመንፈስ ቅዱስ manifestation ነው። አንደኛ ቆሮንቶስ ምዕራፍ 12ን ማየት ነው። እንዴት ነው እሱ መንፈስ ቅዱስ manifest የሚያደርገው? እነዚህ ሁሉ ነገሮች ከውስጣችን ነው የሚፈልቁት። So መንፈስ ቅዱስን መቀበል ዝም ብሎ ተቀብያለሁ የሚል ያፈጠጠ ድርቅ ያለ እምነት አይደለም። ታዲያ አለው የእምነቱ ፍሬ ይታያል፣ ይወጣል ማለት ነው። Okay። እና ጌታ ኢየሱስ ይህን የተስፋ ቃል ተናገረ። እዛ ሲናገር እንዲህ አለ፣ ኢየሱስ ክርስቶስ ገና ስላልከበረ መንፈስ ምን አላለም አልወረደም ነበርና በእርሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ቅዱስ ይሄንን ተናገረ። ለዚህ ነው ጳውሎስ የጠየቀው። ጳውሎስ ኤፌሶን ያገኛቸውን ሰዎች የጠየቃቸው ሊያስጨንቃቸው ሊያፋጣቸው ፈልጎ አይደለም። ጳውሎስ የሚያውቀው ወንጌል በኢየሱስ ያመኑ መንፈስ ቅዱስን ምን ያደርጋሉ? ይቀበላሉ። እስቲ ይቀበላሉ በሉ እባካችሁ። ይሄ ነው የሚያውቀው ጳውሎስ። ትምህርቱ ይሄ ነው። መጽሐፉ የሚያወራው ትምህርት ይሄ ነው። በኢየሱስ ካመንክ መንፈስ ቅዱስን ትቀበላለህ ነው። ሰው ሲያገኛቸው ተቀብላችኋል ብሎ የጠየቃቸው በዚህ መረዳት መሰረት ነው። እና ጌታችን ኢየሱስ ክርስቶስ በእርሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ቅዱስ ይህንን ተናገረ። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር ይላል። Okay፣ ስለዚህ ሐዋርያቱ በኢየሩሳሌም እንዲጠብቁ ኢየሱስ ክርስቶስ ነገራቸው። በኢየሩሳሌም ጠበቁ። ሐዋርያቱ በኢየሩሳሌም ጠበቁ። ከዚያስ ኢየሱስ ከብሮ ስለነበር ወይም ኢየሱስ ስለከበረ መንፈስ መጣ። ማስረጃ የእግዚአብሔር ቃል እንዲህ ይላል፣ ሐዋርያት ሥራ ምዕራፍ 2። የእግዚአብሔር መንፈስ መጥቶ በላያቸው ላይ ሲሰራ ያዩ ሰዎች ጥያቄ አነሱ። ሰክረው ነው ምናምን ነው አሉ። ከዛ ጴጥሮስ እንደዚህ ብሎ ነገራቸው። ሐዋርያት ሥራ ምዕራፍ 2 ቁጥር 32 ይህንን ኢየሱስን፣ ሐሳቡ የሚጀምረው ከቁጥር 22 ጀምሮ ነው። ቁጥር 22ን አንዴ ላንብብላችሁ። የእስራኤል ሰዎች ሆይ አለ ጴጥሮስ ሲናገር፣ የእስራኤል ሰዎች ሆይ ይሄን ቃል ስሙ። ምን ማለቱ ነው? ይሄ ጉዳይ በቀጥታ እናንተን ምን ያደርጋል? ይመለከታል። እናንተ የእስራኤል ሰዎች ሆይ የዚህ ጉዳይ ተደራሲዎች እናንተ ናችሁ። የዚህ ጉዳይ ዋነኛ ባለቤቶች እናንተ ናችሁ። ስሙ፣ መስማት አለባችሁ አላቸው ጴጥሮስ። ምንድን ነው እሱ የነገራቸው ነገር? እንደዚህ ብሎ ነገራቸው። ተመልከቱ። የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ማን? የናዝሬቱ ኢየሱስ። ከየት የተገለጠ ሰው ነበር? ከእግዚአብሔር ዘንድ። ከእግዚአብሔር ዘንድ ሰማያዊ ስጋ ነው ማለት ነው? No, no አይልም መጽሐፍ። ታዲያ ምን ማለት ነው? እሱ ከእግዚአብሔር ዘንድ የተገለጠ ሰው ነው ማለት እንደ ዱብ ያለ ስጋ ነው ማለት ነው? No። አባቱ የላከው ልጁ እርሱ ሰው የሆነው በስጋ የተገለጠው አምላክ መካከላችሁ የተመላለሰው ሰው የሆነው አምላክ ዝም ብሎ አይደለም። እርሱ በመካከላችሁ ድንቅ ተአምራት እያደረገ ተመላለሰ። ከዚያስ በቀደመው የአባቱ እውቀት መሰረት ተመልከቱ የእግዚአብሔር ቃል እንደሚል አንዳንድ ሰዎች ይሄንን ኢየሱስን ክደው በመንፈስ እሞላለሁ በልሳን እናገራለሁ ይላሉ። የአጋንንት መንፈስ ነው የሚሞላባቸው። ተመልከቱ የእግዚአብሔር ቃል እንደሚል ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር፣ እርሱንም በእግዚአብሔር በተወሰነው ሐሳቡና፣ የሚገርም ነገር ነው። በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። You are responsible አላቸው። መሞቱ የእግዚአብሔር ፕሮግራም ነው። ከዘላለም ዘመን በፊት እግዚአብሔር ፕላን ያደረገው ነገር ነው። ነገር ግን በአመፀኞች እጅ ታልፎ እንዲሰጥ አድርጋችሁ ያስገደላችሁ እናንተ ወንጀለኞች ናችሁ አላቸው። መሲህ ነው ብላችሁ ያልተቀበላችሁት፣ አዳኝ ነው ብላችሁ ያልተቀበላችሁት፣ እንደ አንድ ተራ ወንጀለኛ አሳልፋችሁ የሰጣችሁት የእግዚአብሔር ልጅ ኢየሱስ በደሙ ተጠያቂዎች ናችሁ አላቸው። ከዛ ጴጥሮስ ቀጠለ። ይሄን እናንተ እንደ ወንጀለኛ ቆጥራችሁ አሳልፋችሁ የሰጣችሁትን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው። ጩሁና አሜን በሉ እስኪ። እዚህ ጋር አንድ ምስጢር ልንገራችሁ። አይሁዳውያን ለምንድን ነው እሱ ኢየሱስን አሳልፈው የሰጡት ካላችሁ ለእግዚአብሔር ቀንተው የእግዚአብሔር መሲህ አይደለም እግዚአብሔርን ተሳድቧል ብለው ነው። እና ጴጥሮስ እንዲህ ብሎ ይነግራቸዋል። ለእግዚአብሔር ቀንታችሁ ሰቅላችሁ የገደላችሁትን ይሄ የቀናችሁለት እግዚአብሔር ያድናል ለዘለዓለም። ይሄ የቀናችሁለት እግዚአብሔር፣ ይሄ ተሰደበ እንዴት እንዲህ ይደረጋል ያላችሁት እግዚአብሔር ራሱ የላከው ልጁ ስለሆነ እናንተ ስለሆናችሁ ከእሱ ጋር የተላለፋችሁት አባቱ የላከው ልጁ የሞትን ጣር አጥፍቶ አስነሳው። ጩሁና አሜን በሉ እስኪ። ምን አረገው? እስኪ ተናገሩ። ምን አረገው? ድገሙና ተናገሩ። ምን አረገው? እስኪ ከኔ ጋር እንዲህ ብላችሁ ተናገሩ። ኢየሱስ በሉ ከሞት መነሳቱ እርግጠኛ ነው በሉ እስኪ። Yes. ሁሉን ሃይማኖት የጀመሩ ሰዎች መቃብር ውስጥ አሉ። ኢየሱስ ክርስቶስን ማንም አይደለ አባቱ አስነሳው ነው። ከዛ ጴጥሮስ እንዲህ አለ፣ ብዙ ሰዎችን ጠራ። ዳዊት ምናምን፣ ስለ ዳዊት ልንገራችሁ አላቸው። ዳዊት ራሱ በብሉይ ኪዳን ሆኖ አንድ ነገር አየ አላቸው። ምን? የእሱን ትንሣኤ አይቶ ነፍሱ በሲኦል እንደማትቀር ገብቶት ነፍሴ በቃ በሲኦል አትቀርም አለ። ትንሣኤውን አመነ። ከዛ ይሄን ሁሉ ነግሯቸው ከመጣ በኋላ የዳዊት መቃብር እዚህ አለ። ነቢይ ስለሆነ ነው ይሄን የተናገረው። እግዚአብሔር ከወገቡ ፍሬ ስለሚያስነሳለት ይሄ ስለገባው ነው ይሄን ያለው። ዳዊት እስካሁን መቃብሩ በዚህ አለ፣ አልተነሳም።
ስለዚህ የተናገረው ስለተነሳው ጌታ እንጂ ስለ ራሱ አይደለም። ከዛ ይሄን ካላቸው በኋላ ይሄንን ኢየሱስን፣ የቱን ኢየሱስን? አባቱ ከሙታን ያስነሳውን ኢየሱስን፣ እናንተ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር አስነሳው ይልና ለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎ፣ እዚህ ቤት ሰው ካለ ጮሆ አሜን ይበልስ። ኢየሱስ ከሙታን ተነስቶ ዝም ብሎ አይደለም፣ በእግዚአብሔር ቀኝ ከፍ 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 ብሎ። ለምን ከፍ አለ? ወደ አብ ቀኝ ለምን ከፍ አለ? ተመልከተ እግዚአብሔር ቃል ምን እንደሚል። ወደ እግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል፣ የትኛውን? ዮሐንስ ወንጌል ምዕራፍ 7 የሰጠውን የተስፋ ቃል። ዮሐንስ ወንጌል ምዕራፍ 7 በእርሱ የሚያምኑት ሊቀበሉት ስላላቸው የነገራቸውን የመንፈስ ቅዱስን የተስፋ ቃል ከአባቱ ተቀብሎ ይሄን አሁን እናንተ የምታዩትን ነገር አፈሰሰው፣ ያድናል። እንዴት አድርጌ ልስበካችሁ? አፈሰሰው እና መንፈስ ቅዱስን መቀበል እችላለሁ? አዎ። ለምን? ኢየሱስ ስለከበረ። እኛ ያመንነው ኢየሱስ አንድ ሴትዮ በፎቶግራፍ ላይ ሁልጊዜ በሕፃንነቱ አቅፋ የቆመ ያለ ኢየሱስ አይደለም ያመንነው። አድጎ መስቀል ላይ ሞቶ ተቀብሮ ከሙታን ተነስቶ የከበረውን ኢየሱስን እሱ ነው የሚያድነው እንጂ ዘመኑን ሙሉ አንድ ሴትዮ አቅፋው የምታጠባው እሱ አይደለም። እሱ እንግዲህ ከየት እንዳመጡ ሰዎች አሉ። ለማንኛውም ወደ ሐሳቤ ልመለስ። ከበረ እና መንፈስ ቅዱስን አፈሰሰው። This is the point። በዚህ ዘመን መንፈስ ቅዱስን ለመቀበሌ ወሳኙ ጉዳይ የኔ ጸሎት፣ የኔ ቅድስና፣ የኔ ምናምን የኔ ምናምን ነው አይደለም። ታዲያስ ከሙታን ተነስቶ በአባቱ ቀኝ የከበረው መካከለኛው ማላጁ የአብ ልጅ ኢየሱስ ለዘላለም ስሙ ይባረክ። እሱ ከብሯል። እናስ ከኢየሱስ የተነሳ የተስፋው ቃል ፍጻሜ ወደ ምድር መጥቷል። እና መንፈስ ቅዱስን መቀበል እችላለሁ? አዎ። ሶስተኛ ምክንያት መንፈስ ቅዱስን መቀበል የምችልበት የቃሉ ማስረጃ የተስፋው ቃል ፍጻሜ እና የተስፋው ቃል ለአይሁድ ብቻ አለመሆኑ ነው። ለአይሁድ ብቻ አለመሆኑ ነው። ይህንን እውነት የሰሙ ሰዎች ምን እናርግ ብለው ጠየቁት ጴጥሮስን። የምታረጉትማ አላቸው፣ እንደ ወንጀለኛ ጌትነቱን፣ አምላክነቱን፣ መሲህነቱን፣ የአባቱ መልእክተኛ መሆኑን ክዳችሁ እንደ ወንጀለኛ እርቃኑን አንጠልጥላችሁ የሰቀላችሁትን ጌታ አሁን ተቀበሉት፣ ንስሐ ግቡ አላቸው። ንስሐ ግቡ፣ ንስሐ ግቡ። እና እንዴት እናድርግ ንስሐ ለመግባት? በስሙ መጠመቅ አለባችሁ። ለምን? እርሱን እንደ ወንጀለኛ ለእግዚአብሔር ቀንታችሁ አድርጋችሁታል፣ ለአባቱ ቀንታችሁ።
እና አሁን የተስፋውን ቃል መቀበል የምትፈልጉ ከሆነ እናንተ ሰዎች ይኸው መጽሐፉ ነው።
እና አሁን የተስፋውን ቃል መቀበል የምትፈልጉ ከሆነ እናንተ ሰዎች፣ ይኸው መጽሐፉ ነው የሚለው፣ አውድ የሚባል ነገር በዚህ ነው የሚሰራው።
አውድ የሚባል ነገር በዚህ ነው የሚሰራው። አንድ Only Jesus የሚባል ኢትዮጵያ ውስጥ ያለ አንድ የክህደት ትምህርት አለ።
አንድ Only Jesus የሚባል ኢትዮጵያ ውስጥ ያለ አንድ የክህደት ትምህርት አለ።
እዚህ ሀገር Oneness Pentecostal ምናምን ይባላል። በጣም የሚገርመው ሙስሊሞች እንኳን መሐመድን አላህ ልኮታል ይላሉ።
እዚህ ሀገር Oneness Pentecostal ምናምን ይባላል። በጣም የሚገርመው ሙስሊሞች እንኳን መሐመድን አላህ ልኮታል ይላሉ።
እነዚህ ኢየሱስን አብ አላከውም ብለው ነው የሚያምኑት።
እነዚህ ኢየሱስን አብ አላከውም ብለው ነው የሚያምኑት።
ኢየሱስ ራሱ አብ ነው ብሎ ነው የሚያምኑት። ይሄንን የሚያምን ሰው ክፉ መንፈስ ነው የሚገባበት።
ኢየሱስ ራሱ አብ ነው ብሎ ነው የሚያምኑት።
የተስፋው ቃል ተካፋይ አይደለም።
ይሄንን የሚያምን ሰው ክፉ መንፈስ ነው የሚገባበት።
የተስፋው ቃል እዚህ ውስጥ የለማ፣ demon ነው የሚገባባቸው።
የተስፋው ቃል ተካፋይ አይደለም።
በልሳን ስለተናገሩ ምናምን ነው አጋንንት ነው የሚገባባቸው።
የተስፋው ቃል እዚህ ውስጥ የለማ። Demon ነው የሚገባባቸው። በልሳን ስለተናገሩ ምናምን no አጋንንት ነው የሚገባባቸው።
ስለዚህ እነሱ እኛን አይደሉም። አንዳንድ ሰዎች እኛን ከእነሱ ጋር ይደምሩናል። No፣ አንገናኝም በጭራሽ።
ስለዚህ እነሱ እኛን አይደሉም። አንዳንድ ሰዎች እኛን ከነሱ ጋር ይደምሩናል።
እና ጴጥሮስ ልክ ይሄን ሲነግራቸው ምን እናድርግ ብሎ ልባቸው ሲነካ ንስሐ ግቡ፣ ንስሐ ግቡ።
No፣ አንገናኝም በጭራሽ። እና ጴጥሮስ ልክ ይሄን ሲነግራቸው ምን እናድርግ ብሎ ልባቸው ሲነካ ንስሐ ግቡ፣ ንስሐ ግቡ።
ከዛስ ይሄ የሰራችሁት ኃጢአት በግልጽ ያነበበላቸው የነገራቸው ኃጢአት እንዲሰረይላችሁ በስሙ ተጠመቁ።
ከዛስ ይሄ የሰራችሁት ኃጢአት በግልጽ ያነበበላቸው የነገራቸው ኃጢአት እንዲሰረይላችሁ በስሙ ተጠመቁ።
ጌትነቱን፣ አምላክነቱን፣ አዳኝነቱን አምናችሁ በስሙ ምን በሉ? ተጠመቁ፣
ጌትነቱን፣ አምላክነቱን፣ አዳኝነቱን አምናችሁ በስሙ ምን በሉ?
ተጠመቁ።
ተጠመቁ፣
ጴጥሮስ እንደዚህ አላቸው፣
ተጠመቁ።
ይሄን ስታደርጉ የተስፋው ቃል ለእናንተ።
ጴጥሮስ እንደዚህ አላቸው፣ ይሄን ስታደርጉ የተስፋው ቃል ለእናንተ ነው አለ። ዳግም መወለድ ማለት ምን ማለት ነው? አዲስ መሆን ነው። አዲስ ሰው መሆን፣ ሌላ ሰው መሆን።
እሱን ገባ ብዬ አወራለሁ። ይሄ አዲስ ሰውነት ይህንን አዲስ ሰውነት አሁን የነገርኳችሁን አዲስ ሰውነት መጽሐፍ ቅዱስ ምን ብሎ ይናገራል? ቲቶ መጽሐፍ ምዕራፍ 3 ቁጥር 5። ዳግም ልደትን ዘመዶቼ ሰዎች ሊሰጧችሁ አይችሉም። ዳግም ልደትን ውሃ ውስጥ ገብታችሁ በመውጣት አታገኙትም። አንዳንድ ሰዎች ውሃ ውስጥ በስጠመቅ ልደት ነው ምናምን ይላሉ። አይ እንደሱ አይደለም የሚለው መጽሐፍ። እስቲ ወደ ገላትያ መጽሐፍ ምዕራፍ ወደ ቲቶ መጽሐፍ ምዕራፍ 3 ቁጥር 5 ላይ ልውሰዳችሁ። ይሄ ዳግም ልደት የሚባል ነገር በማን አማካኝነት ነው የሚፈጸመው? ማን ነው እሱ የሚፈጽመው? ተመልከቱ የእግዚአብሔር ቃል ምን እንደሚል። ነገር ግን የመድኃኒታችን የእግዚአብሔር what የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ። እግዚአብሔር እንደሚወድ ተገልጦልህ ከሆነ፣ የእግዚአብሔር ቸርነት ተገልጦልሽ ከሆነ ማስረጃው የእግዚአብሔር ቃል እግዚአብሔር ኃጢአትህን ይቅር ብሎ ከሆነ፣ እግዚአብሔር ኃጢአትሽን ይቅር ብሎ ከሆነ፣ እግዚአብሔር ኃጢአትህን ይቅር ብሎ ከሆነ ማስረጃው የሚገርም ነገር ነው። ማስረጃው የእግዚአብሔር ሰውን መውደዱና ቸርነቱ ምሕረቱ በተገለጠ ጊዜ እንደ ምሕረቱ መጠን አለው፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ። እስቲ በመንፈስ ቅዱስ በሉ እባካችሁ። በመንፈስ ቅዱስ። ይሄ በውሃ አይደለም የሚከናወነው። ዳግም ልደት ውሃ ውስጥ ገብቶ በመውጣት አይደለም የሚከናወነው። የቅዱስ ቃሉ እግዚአብሔር ምሕረቱ ቸርነቱ በተገለጠ ጊዜ፣ ይቅር ማለቱ በተገለጠ ጊዜ፣ እግዚአብሔር ምሕረቱና ቸርነቱ ይቅርታው እንዴት በሕይወቴ እውን ሆነ? በመንፈስ ቅዱስ አማካኝነት። ዳግም ውልደት፣ በመንፈስ ቅዱስ አማካኝነት አዲስ ማንነት፣ አዲስ ተፈጥሮ። እዚህ ውስጥ ስትገባ ነው እንግዲህ መንፈስ ቅዱስን ተቀበልከው የሚባለው። አየው፣ ዳግም እንድትወለድ የሚያደርግህ ይሄ መንፈስ፣ የእግዚአብሔር መንፈስ፣ አዲስ ማንነት የሚሰጥ የእግዚአብሔር መንፈስ፣ አዲስ ተፈጥሮ የሚሰጥ የእግዚአብሔር መንፈስ ይቀጥላል በአንተ ውስጥ። ስለዚህ there is a turning point። ዳግም ያልተወለደ ሰው የእግዚአብሔርን መንፈስ እጅ በመጫን አይደለም፣ ዘይት በማፍሰስ አይደለም፣ እላዩ ላይ ብትተኙበት ምንም ይሆን ነገር የለም። ቲያትር ማቆም አለብን። ወደ እግዚአብሔር ቃል መምጣት ያለብን። ይኸው የእግዚአብሔር ቃል ነው የሚናገረው። Wow! እንደዚህ ዳግም ልደት የሚባለውን ነገር ሐዋርያው ቅዱስ ጳውሎስ እንዴት እንዳብራራው ደግሞ ላሳያችሁ። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 እስከ 5 እንደዚህ ብሎ ይናገራል። በበደላችሁና በኃጢአታችሁ ሙታን ሳላችሁ፣ በምናችሁ? በበደላችሁና በኃጢአታችሁ ሙታን ሳላችሁ። ሞት የሚለው ቃል መለየት ማለት ነው። ኃጢአት ሰውን ከእግዚአብሔር ምን አድርጎታል? ለይቶታል። ሰው በመንፈሱ ከእግዚአብሔር ተለይቷል። ሰው በተግባሩ ከእግዚአብሔር ተለይቷል። ሰው ባህሪው distort ሆኗል፣ ተበላሽቷል። በበደላችሁና በኃጢአታችሁ ሙታን ሳላችሁ እንደዚህ አይነት ሕይወት ትኖሩ ነበር ይላል ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ኤፌሶን። ዳግም ልደትን በደንብ እንድታዩ ነው የምፈልገው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ what በዚህ ዓለም እንዳለው ኑሮ ያልዳኑ ሰዎች እዚህ ዓለም ላይ ያሉ ሰዎች በሚኖሩበት የሕይወት ስርዓት ልክ በዚያ መሰረት ትኖሩ ነበር። በዚያ የሕይወት ስርዓት ውስጥ ትኖሩ ደግሞ በማይታዘዙ ልጆች ላይ አሁን የሚሰራ መንፈስ አለ። አሁን የሚሰራ መንፈስ አለ። የዚያ መንፈስ አለቃ ይሆናል። የዚያን መንፈስ አለቃ ፈቃድ ለማድረግ ወይም ያንን በመታዘዝ በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላለሳችሁ። እንደሱ ነበር የምትኖሩት። በበደላችሁና በኃጢአታችሁ ምን ሳላችሁ? ሙታን ሳላችሁ። ምን ማለት ነው? 100% ከእግዚአብሔር ተነጥላችሁ ከአጋንንት ጋር በጨለማ ግዛት ውስጥ በጨለማ ባርነት ውስጥ ትኖሩ ነበር። ጨለማ ውስጥ ትኖሩ ነበር 100%።
ጳውሎስ ይህንን ሁኔታ ምዕራፍ 5 ላይ እናንተ ቀድሞ ጨለማ ነበራችሁ ይላል። ምዕራፍ 5 ቁጥር 8 ላይ ስታነቡ እናንተ ቀድሞ በጨለማ ነበራችሁ፣ እናንተ ቀድሞ ጨለማ ነበራችሁ፣ አሁን ግን በክርስቶስ ምን ሆናችኋል? ብርሃን ሆናችኋል። ዳግም ውልደትን በደንብ እንድታውቅ ስለምፈልግ ነው ምን ማለት እንደሆነ። እና ቅዱስ ጳውሎስ ምን እንደሚል ተመልከቱ። ቀጥሎ በእነዚህ ልጆች መካከል አለ ጳውሎስ ራሱን አካቶ፣ እኛ የሃይማኖት አክራሪዎቹ፣ የአይሁድ ሃይማኖት አክራሪዎቹ እኛ ራሳችን አለ ጳውሎስ፣ በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እኛ ራሳችን ጳውሎስ ይሄን መልእክት የሚጽፍላቸው ሰዎች እኔ ራሴ ይላቸዋል ጳውሎስ፣ በስምንተኛው ቀን የተገረዝኩት፣ ከቢንያም ነገድ የሆንኩት፣ ፈሪሳዊው፣ ለእግዚአብሔር ቀንቼ ቤተክርስቲያን ያዘጋሁት ምናምን እኔ ራሴ እኖር የነበረው እንደዚህ ነበር። It's not a big deal። እናንተ ብቻ አይደላችሁም። እናንተ ብቻ አልነበራችሁም ከእግዚአብሔር ተነጥላችሁ የነበራችሁት። ታዲያስ የአይሁድ ሃይማኖት ዋነኛ አስተማሪ የነበርኩት እኔ ራሴ ሃይማኖቴ ወደ እግዚአብሔር አላቀረበኝም። የስጋዬን ምኞት እያደረግኩ ልክ እናንተ በአየር ላይ ስልጣን ላለው አለቃ መንፈስ እየተገዛችሁ ትኖሩ፣ እኔ ደግሞ ለስጋዬ ምኞትና ፈቃድ እየተገዛው ነበር መኖረው። እንደዚህ ነበርን። ከዚያስ በስጋችን ምኞት በፊት ኖርን። በፊት ነው የሚለው፣ በጌታ ከመሆኑ በፊት ነበርን። ከዚህ የተነሳ እንዲህ ብሎ ይናገር፣ እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነን። ሃይማኖት ስላለን የተሻልን ሰዎች አልነበርም። የአይሁድ ሃይማኖት ተከታዮች ስለሆነ የተሻልን ሰዎች አልነበርም። ልክ ሌሎቹ በበደላቸውና በኃጢአታቸው የእግዚአብሔር ቁጣ እንደነበረባቸው እኛም ከፍጥረታችን የቁጣ ልጆች ነበርን። ብዙ ሰዎች ኃጢአተኛ ለመሆን ዝሙት መስራት መጀመሪያ ያለባቸው ይመስላቸዋል። No፣ የአዳም ዘር መሆን ብቻ በቂ ነው። ሰው መሆን በቂ ነው። ኃጢአተኛ ለመሆን እሱ ብቻ በቂ ነው። ሐዋርያው ቅዱስ ጳውሎስ ከፍጥረታችን ስንመጣ የቁጣ ልጆች ነበርን። ከዚያስ ነገር ግን፣ እስቲ ነገር ግን በሉ እባካችሁ፣ ኧረ ግድ የላችሁ ነገር ግን በሉ እስቲ። አይገርምም? እግዚአብሔር በምሕረቱ ባለጠጋ ስለሆነ ለጌታ ክብር አምጡ እስቲ። ዳግም ልደት የማንም እጅ የለበትም። የማ እጅ ነው ያለበት? የእግዚአብሔር። እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አይገርምም? ከክርስቶስ ጋር ሕይወትን ሰጠን። እንዴት? በጸጋ ድናችኋል። Wow! ዳግም ልደት ምንድን ነው እሱ ካልክ እግዚአብሔር የሰጠህን ሕይወት መቀበል ነው። ለክርስቶስ የተሰጠውን ሕይወት፣ ኢየሱስ ይዞት የመጣው ያ ሕይወት የእግዚአብሔር ምሕረትና ቸርነት በተገለጠ ጊዜ ለዘላለም ስሙ ይባረክ። ይሄ ሕይወት ከእንጀራና ወጥ በላይ ነው። ከማግኘት ከማጣት ከምናምን በላይ ነው። ሕይወት እዛ ውስጥ የለም። በመንፈስ ቅዱስ አማካኝነት ዳግም ተወለድን ማለት ይሄን ሕይወት ተቀበልን ማለት ነው። አዲስ ሕይወት፣ ማናቀው የእግዚአብሔር የሆነ ሕይወት። ማን ይሄን ያደረገው? መንፈስ ቅዱስ። መንፈስ ቅዱስን የመቀበል የመጀመሪያው ገጽታ፣ የመጀመሪያው ገጽታ ከሙትነት ወደ ሕያውነት መለወጥ። ይሄን ሁኔታ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ የድህነት የመጀመሪያው ነገር አድርጎ ዘግቦታል። ትዝ ይላችኋል። አንድ ኒቆዲሞስ የሚባል የአይሁድ ሃይማኖት መሪ የሆነ ሰውዬ ወደ ጌታ ኢየሱስ መጣና ጌታ ሆይ አለው፣ አንተ ከእግዚአብሔር ዘንድ መምህር ሆነህ እንደመጣህ እናውቃለን። አንተ የምታደርጋቸውን ምልክቶች እግዚአብሔር ከእሱ ጋር የሆነ ሰው ካልሆነ በስተቀር ማንም ሊያደርግ አይችልም። እንዳንተ ያለ መምህር ምናምን ምናምን ብሎ ሲል ጌታ ኢየሱስ ነገር አለው። ኒቆዲሞስ ይህን ሁሉ ብለህ የትም አትደርስም፣ ሚስጥሩን ልንገርህ። መዳን አይደለም የምትፈልገው? አዎ። ማረፍ አይደለም የምትፈልገው? አዎ። አሁን እንደሚሉት ሰዎች ማለት ነው። ገብቷቸዋል። ሰዎች መዳናቸውን እንትን ለማድረግ መዓት ነገር ነው የሚደክሙት። እና ጌታ ኢየሱስ እንደዚህ ብሎ ነገረው ለኒቆዲሞስ፣ አንድ ነገር ልንገርህ አለው። አዎ። ዳግመኛ ካልተወለድክ በስተቀር ይሄንን በማወቅህ ይሄንን በመናገርህ የእግዚአብሔር መንግስት ልታይ አትችልም አለው።
ተናደደ ኒቆዲሞስ። ምን ማለት ነው? ሰው ከሸመገለ በኋላ ወደ እናቱ ማህፀን ተመልሶ ይገባል ብሎ ቆጣ ብሎ ሲናገር ቁጥር 5 ላይ ጌታ ኢየሱስ ጸጉሩን አላከከም። ጌታ ኢየሱስ ይሄ ሽማግሌ ተቆጣ ብሎ ጸጉሩን አላከከም። ኮስተር ብሎ ነገር እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም አለ። ብዙ ሰዎች ካልተጠመቀ ነው ያለው ይላሉ። ኧረ አላለም፣ ውሃ ነው ያለው። እኔ በምን አይነት ቋንቋ እንደምንግባባ አላውቅም። ውሃ ማለትና ጥምቀት ማለት እኮ የተለያዩ ነገሮች ናቸው። ጥምቀት የሚባለው ነገር ተግባር ነው፣ ግስ ነው፣ ራሱ የሆነ ነገር የምታረጉት ነው። ውሃ ግን ድርጊት አይደለም፣ ምንነት ነው። እኔ እንዴት አድርገን እንደምንግባባ ራሱ ግራ ይገባኛል። ጌታ ኢየሱስ አንድ ነገር ተናገረ። ከውሃና ከመንፈስ ካልተወለድክ በስተቀር ወደ እግዚአብሔር መንግሥት ልትገባ አትችልም አለው። ምንም ማብራሪያ አያስፈልገውም። አሁን ይህን ክፍል ለመረዳት ሰዎች ሄዱና እንትን ጥምቀት ማለቱ ነው እንዴ ዮሐንስ ራሱ ተርጉሞታል። ይሄንን ዮሐንስ የተረጎመውን መቀበል ነው። እና ኒቆዲሞስ ቀጠለና እንዲህ አለ፣ እንዴት ነው ነገር የሚሆነው ሲለው አንድ ነገር ልንገርህ አለው ጌታ ኢየሱስ። ከስጋ የተወለደ ሁሉ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው አለው። እና ከመንፈስ መወለድ አለባችሁ ስላልኩ በዚህ አትደነቅ አለው። ደግሞ ውሃን አላነሳም ጌታ ኢየሱስ። ከመንፈስ ተወለዱ ስላልኩ ዳግመኛ መወለድ አለብህ ስላልኩ በዚህ አትደነቅ። ነፋስ ወደ ወደደው ይነፍሳል፣ ከመንፈስ የተወለደ ሁሉ እንዲህ ነው ሲለው ቁጥር 9 ላይ አንድ ጥያቄ ጠየቀ ኒቆዲሞስ። ይሄ እንዴት ነው ሊከናወን የሚችለው? ምን ዳግም ልደት? ዳግም ልደት እንዲከናወነው ተጠመቅ አላለውም። ይኸው አውዱን ነው እያወራ ያለሁት። ከጊዜ አንጻር ነው የማላነበው፣ ያው ስለምታውቁት ብዬ። ተጠመቀ። ይሄ እንዴት ነው የሚከናወነው? የኒቆዲሞስ ጥያቄ በጣም ቁልፍ ነው። ከዛ ጌታ ኢየሱስ አንተ አለው የአይሁድ መምህር ሆነ ሳለ እስከ ዛሬ ድረስ ይሄ እንዴት እንደሚከናወን አታውቅም አለው። አላውቅም አለ። እንዴት ትሁት ሰው ነው። አላውቅም። በኋላ እንዲህ አለው ጌታ ኢየሱስ ይኸውልህ አለው ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናለህ? ከሰማይ ከወረደ በስተቀር ወደ ሰማይ የወጣ ማንም የለም አለው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም። ምን ማለቱ ነው ጌታ ኢየሱስ? እዛ ቁጥር 3 ጋር ምዕራፍ 1 ቁጥር 3 ጋር ኒቆዲሞስ ኢየሱስን ማን ነበር ያለው? መምህር፣ እንዳንተ አይነት መምህር። ኢየሱስ ደግሞ ይናገራል፣ No አንተ እንደምትለኝ ዝም ብሎ ከአይሁድ ራባይ መካከል እንዳንዱ አይደለሁም አለው። ከሰማይ ነው የመጣሁት። ምን አለው? ከሰማይ ተመልሼም ደግሞ ወደ ሰማይ ነው የምወጣው። ከሰማይ ከወረደ በቀር ተመልሶ ወደ ሰማይ የሚወጣ የለም አለውና አንድ ነገር ነገረው። ይሄ ከሰማይ የወረደው እርሱ በለው ምን እንዲሆን ዳግም እንድትወለድ። ይሄ ከሰማይ የወረደው እርሱ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ ሊሰቀል ይገባዋል፣ ያድናል። ጩና አሜን በሉ እባካችሁ። በቃ መጽሐፍ ቅዱስ ምን confusion የለው። ስትጠመቅ no አለው። ዳግም መወለድ አለ የምትፈልገው ከመንፈስና ከውሃ። አዎ እሱ እንዲከናወን አንተ በእምነት ትቀበለዋለህ። ይሄ ከሰማይ የወረደው እርሱ ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ ተሰቅሎ ይሞታል። እንዲህ ይሄ ነገር ከየት ነው የመጣው አለው። አይ ይሄማ የመጣው እንደዚህ ነው አለው። ይሄማ የሆነበትን ምክንያት ሲነግረው ምዕራፍ 3 ቁጥር 16 ሁላችሁ የምታውቁት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዶአል። በእርሱ በሚያምን አይፈረድበትም። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ለምንድን ነው በእርሱ የሚያምን ሰው የማይፈረድበት? የእግዚአብሔር ልጅ ስለሆነ። ጩና አሜን በል እባክህ። መንፈሱ የእግዚአብሔር መንፈስ የምንቀበልበት it's starting point። ጌታን ተቀብያለሁ ማለት አይደለም። Something በህይወት ህይወት በእርሱ የሚያምን ሁሉ ምን የዘላለም ህይወት፣ የእግዚአብሔር ህይወት፣ አዲስ ህይወት፣ ዳግም መወለድ የእግዚአብሔርን ህይወት መቀበል ማለት ነው። እንዴት? በቅዱስ መንፈሱ። Okay። በዚህ መልክ ሰዎች ዳግም ውልደት ሲያገኙ በህይወታቸው ውስጥ ምን ይከሰታል? ማስረጃው ምንድን ነው? አምስት ነገር ቶሎ ብዬ ልንገራችሁ። የመጀመሪያው የሰው ልብ ይለወጣል። መጽሐፍ ቅዱስ ሰይጣንን ክፉ ብሎታል። በጣም የሚገርመኝ የመጽሐፍ ክፍል ነው። የሰውን ልብ መጽሐፍ ቅዱስ እጅግ ክፉ ብሎታል። ስለዚህ ሰይጣንን ክፉ ብሎት ሲያበቃ መጽሐፍ ቅዱስ የሰውን ልብ ግን እጅግ ክፉ አለው። ይሄንን እጅግ ክፉ የሆነ ልብ ማን ሊለውጠው ይችላል? ሃይማኖት ሊለውጠው አይችልም። ጾም ጸሎት ሊለውጠው አይችልም። ትምህርት ስብከት ሊለውጠው አይችልም። ታዲያ ምንድን ነው እሱ ይህንን ልብ ሊለውጠው የሚችለው? እግዚአብሔር በዳግም ልደት ልብ በሉና ተመልከቱ። ይኸውላችሁ ሕዝቅኤል ምዕራፍ 36 እግዚአብሔር ቃል እንደሚል ተመልከቱ። ቁጥር 25 ጀምሮ ላንብብላችሁ። እግዚአብሔር ነው የሚነግራቸው ለእነሱ። ከአሕዛብ መካከል አወጣችኋለሁ፣ ከየአገሩም ሁሉ ሰበስባችኋለሁ፣ ወደ ገዛ ምድራችሁ አመጣችኋለሁ። 1949 እዚህ ይላችኋል። 1949 በምድር ላይ ምንድን ነው የሆነው? ምንድን ነው የሆነው? እሺ ተውት ብቻ አለ እግዚአብሔር ይሄን አለ። ሂሳብ ለእናንተ ነው። ቀጥሎ ያለውን ነገር ልንገራችሁ። ጥሩ ውሃን ረጭባችኋለሁ፣ እናንተም ትረጫላችሁ። ማን ነው ረጭው? እግዚአብሔሩ። ጥሩ ውሃ ረጭባችኋለሁ፣ እናንተም ትረጫላችሁ፣ ከርኩሰታችሁም ሁሉ ከጣዖታችሁም ሁሉ አጠራችኋለሁ። ከዚያስ አዲስ ልብ እሰጣችኋለሁ። ጩሁና አሜን በሉ እስኪ። ምን አረጋችኋለሁ? አዲስ ልብ። እና ዳግም መወለድ ማለት ምን ማለት ነው? ይሄንን አዲስ ልብ ከእግዚአብሔር ማግኘት። አዲስ ልብ፣ ይሄ ደም የሚረጨውን ልብ ማለት አይደለም። እሱኛውን ልብ ማለት አይደለም። አዲስ ልብ እሰጣችኋለሁ። ከዛስ አዲስ መንፈስ በውስጣችሁ አኖራለሁ። አዲሱን ልብ በዳግም ልደት ስታገኝ እዚያ ውስጥ አዲሱ መንፈስ፣ ጮና አሜን በል እባክህን፣ የእግዚአብሔር መንፈስ። ለዚህ ነው አንድ ሰው ከዳነ በኋላ አጋንንት አይገባበትም ብለን ምንለው። የዳነ ሰው አጋንንት ሊገባበት አይችልም። ዳግም የተወለደ ሰው አጋንንት ሊገባበት አይችልም በጭራሽ። ለምን? አዲሱ መንፈስ መኖር ጀምሯል። አረ ለዘላለም ስሙ ይባረክ። አዲሱ መንፈስ ተመልከቱ እንደሚል አዲስ መንፈስ በውስጣችሁ ላይ የድንጋይንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። እግዚኦ ለእግዚአብሔር ሕግ ለእግዚአብሔር እውነት እንደ ድንጋይ የደደረ ማይገባው የእግዚአብሔርን ቃል ስትነግሩት ማይነካ ምንም ደጭ ማይልበት ልብ። ራሳችሁን ዘመዶች፣ መንፈሳዊ ስሜት የሌላችሁ ሰዎች ከሆናችሁ መጠየቅ ያለባችሁ am I saved or not? Am I born again or not? ይህ ዝም ብሎ ቤተክርስቲያን እየመጣ ዝም ብሎ እየሰማ እየሄደ ብዙ ዝም ብሎ የሚኖር ሰው እኮ መጠየቅ አለብህ። እናስ የምር ጌታን ማመን ለምን ዳግም ልደት ይሄ ለእግዚአብሔር ቃል ለእግዚአብሔር መንፈስ ለእግዚአብሔር እውነት በፍጹም ስሜት ያልነበረውን ድንጋይ የሆነ የደደረ ልብ አስወግዶ። አንድ ምሳሌ ልንገራችሁ። መጋቢ ዘካርያስ ሲናገር የሰማሁት ነው። በሁለተኛ ዓለም ጦርነት ጊዜ አለ ሲናገር ከጀርመን ወደ እስራኤል የሄዱ አንድ እናት እንዳገኛቸው እሱ ይናገራል። አንድ ገዳም ውስጥ ስብከቱን ስሰማ እና እኛ እናት ወደ ገዳም የሄዱበት ምክንያታቸው ያው ብዙ ወንዶች ስላለቁ ባል ስለማይገኝ በቃ ለጌታ ብቻ እኖራለሁ ካሁን በኋላ የጌታ ነኝ ብለው ነው ወደ ገዳም የሄዱት። እና ከጌታ ጋር በጣም serious የሆነ ግንኙነት አላቸዋል። እና እንዳገኛቸው በጣም እመኝ ስለነበረ ላገኛቸው ሄድኩ፣ አላገኘኋቸዋል። ከዛ አናገርኳቸውና የእግዚአብሔርን ቃል አካፍሉኝ አልኳቸው አለ። እሺ ያሉኝና መጽሐፍ አነሱና ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1ን ከፈቱ አለ። አሁን ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 1 እኛን ያስለቅሳል? ያስለቅሳል? አያስለቅስም። ምንም ጥያቄ የለውም። እና ቃል ሊያካፍሉት ማለት ነው። በመጀመሪያ አሉና ፈነዱ አለ። እግዚአብሔር የሚለውን ቃል አልሰማሁም ካፋቸው አለ። በመጀመሪያ ብለው ተንሰቅስቀው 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 ሄዱ አለ። እንዴት አድርጌ ልስማ ከዛ በኋላ? Wow wow! ይታያችኋል ምን ያህል sharp የሆነ መንፈስ እንዳላቸው። የእግዚአብሔር መንፈስ የት ነው ያለው? በዚህ ቃል ውስጥ እግዚአብሔር ቃል ነው የሚናገረው። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ አለባቸው።
ስለዚህ መጽሐፉን ሲከፍቱ immediately connect ያደርጋሉ። እግዚአብሔር ወደዚህ ያምጣል። Immediately connect ያደርጋሉ። ስለዚህ አይቀጥሉም። እንደፈለጋቸው ሊዘምሩ እንደፈለጋቸው ሊሰብኩ አይችሉም። ፈነዱ አለ፣ አለቀሱ። ድንጋይ ልብ ወጥቷል ከውስጣቸው። የእግዚአብሔር ቃል የሚነካው ልብ፣ የእግዚአብሔር ትምህርት የሚነካው ልብ፣ የእግዚአብሔር መልእክት የሚነካው ልብ አግኝተዋል። የዳግም ውልደት አይነተኛ ማስረጃ። ሁለተኛው ዳግም የተወለዱ ሰዎች መንፈሳዊ ሕይወት በውስጣቸው ይከሰታል። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 5 ላይ ከክርስቶስ ጋር ሕይወትን ሰጠን። Do we have spiritual life ዘመዶች? መንፈሳዊ ሕይወት ማለት ሃይማኖተኛ መሆን ማለት አይደለም። መንፈስ ቅዱስ በእኛ ውስጥ የሚኖረው ሕይወት ማለት ነው። ጳውሎስ ይህንን ተናግሯል። እናንተ ግን የእግዚአብሔር መንፈስ በእናንተ ውስጥ ቢሆን በመንፈስ እንጂ በስጋ አይደላችሁ። በመንፈስ የሆኑ ሰዎች ናቸው መንፈሳዊያን የሚባሉት። እና ምንድነው እሱ መንፈሳዊነት ያላችሁ እንደሆነ ሃይማኖት መቀየር ማለት አይደለም። አይን መጨፈን፣ የሆነ ነጠላ ማጣፋት ምናምን ማለት አይደለም። ታዲያስ መንፈስ ቅዱስ በእኔ ውስጥ መኖር መጀመሩ፣ በእኔ ውስጥ የእግዚአብሔር መንፈስ ምን ሲያደርግ ሲኖር፣ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ያለው ይሄንን ነው ጳውሎስ። ዳግም ልደት የሚባለው ነገር ይሄ ነው ዘመዶች። መንፈስ ቅዱስን ሰዎች ሲቀበሉ በህይወታቸው ውስጥ immediately በእምነት activate የሚሆን ነገር ይሄ ነው። የሚሆን ነገር ይሄ ነው። ይሄ ብቻ አይደለም፣ የአማኙ ድህነት የተረጋገጠ ይሆናል። ኧረ ጩሁና አሜን በሉ እስኪ። አይገርምም? ቁጥር 13 እና 14 ኤፌሶን መጽሐፍ ምዕራፍ 1። ብዙ ሰዎች እኛ ድነናል ስንላቸው ሯ ይሉናል። መዳንህ የሚታወቀው ገና እዛ ደርሰህ እሱ የፈረደ ቀን ነው ምናምን ይሉናል። ሐዋርያቱ ደግሞ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይሉናል። በእግዚአብሔር ስም ለምታምኑ ይህን ጽፈንላችኋል። ብዙ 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 ፊዚክስ አያስፈልገውም፣ ብዙ ኬሚስትሪ አያስፈልገውም። የዘላለም ሕይወት እንዳለኝ ለማወቅ በእግዚአብሔር ልጅ የምር አምኛለሁ ወይ ነው። አዎ ኢየሱስማ የሞተው ለእኔ ነው፣ ለእኔ ሞቶልኛል። አዎ ኃጢአቴን ይቅር ብሏል። ድነሃል። ታዲያ እሱንማ እንዴት እርግጠኛ ሆናለሁ? እሱ ገና እሱ ሲመጣ ሲፈርድ ነው እንጂ እኔ የማውቀው ምናምን ይላሉ ሰዎች። ያልተረጋገጠ ድህነት የለንም እንዴ! ቆይ ዘመዶቼ፣ ሴትየዋ ልጇን ሳትወልድ ታሳድጋለች እንዴ? ንገሩኝ እንጂ ልጇን ሳትወልድ ታሳድጋለች እንዴ? ጉድ ፈላ እዚህ ቤት አለ ማለት ነው። ሳትወልድ የምታሳድግ ሴትዮ አለች ማለት ነው። በጭራሽ ሊሆን አይችልም። ከወለደችው ደግሞ ልጁ ምን ይሆናል? ያድጋል። ሰዎች እንደዚህ ይላሉ፣ አምኛለሁ ድኛለሁ ምናምን መንግስተ ሰማይ ግን ይላል። ኧረ እንዲህ የሚባል ነገር የለም። እንዴት አምነህ ከዳንክ ድህነት የተረጋገጠ ነው። ምንድነው ማስረጃው? ኤፌሶን መጽሐፍ ምዕራፍ 1 ተመልከቱ። እግዚአብሔር ቃል እንደሚል ሐዋርያው ቅዱስ ጳውሎስ ወንጌል ለሰሙ ሰዎች እንደዚህ ይላቸዋል። ጌታ ሆይ ስለዚህ ቅዱስ ቃል ስምህ ይባረክ። Wow! እናንተዬ እንደው እስቲ ቲክቶክ ላይ አንድ ሳምንት ግቡና ያለውን እብደት እዩት እስቲ። ያኔ የእግዚአብሔር ቃል ክብር ይገባችኋል። ሰው እንዴት እንደሚያብድ፣ ሰው እንዴት ጨለማ ውስጥ ሆኖ መከራውን እንደሚያይ ተመልከቱ። እግዚአብሔር ቃል እንደሚል ቁጥር 13 እናንተ ደግሞ የእውነትን ቃል what ይኸውም የመዳናችሁን ወንጌል። እማያድን ወንጌል እንዴት ይሰበካል? ወንጌል ከተሰበከ ድህነት አውቶማቲክ ነው። ጩሁና አሜን በል እባክህን። ይኸው እኮ ቅዱስ ቃል ነው። ጳውሎስ እኮ ነው የሚለው እናንተ የእውነትን ቃል እሱም የመዳናችሁን ወንጌል፣ ኧረ በለው ተመልከት፣ የመዳናችሁን ወንጌል ሰምታችሁ ከዚያ ምን ሆነ? እሱ ስንሰማ ተመልከት፣ እግዚአብሔር ቃል ምን እንደሚል ደግሞም በክርስቶስ አምናችሁ። የመዳን ወንጌል ስንሰማ ምን መጣ? በክርስቶስ አመንን። በክርስቶስ ስናምን ሆነን በተስፋው መንፈስ። አንድ ሰው ጮኸ አሜን ይበል እስኪ። በምን መንፈስ? እባካችሁ ተናገሩ። በምን መንፈስ? የተስፋው ቃል ተፈጽሟል። አዎ። የተስፋውን ቃል እሱ ወደ አባቱ ሄዶ ተቀብሎ አፍሶታል። አዎ። የዛ የተስፋ ቃል በመንፈስ ቅዱስ ታትማችኋል።
Thank you, God.
ምን ሆናችኋል? ታትማችኋል። አሁን በእኛ ላይ owner ኡ ማን ነው? አንድዬ። አሁን የማንን? የእግዚአብሔር። ሰይጣን claim ሊያደርግ ይችላል? አይችልም። ኧረ የገባው ሰው ካለ አሜን ይበል እስኪ። አይችልም፣ አይችልም፣ አይችልም። No፣ አይችልም፣ አይችልም። ታሪኩ ይገባኛል፣ አይገባህም። የእግዚአብሔር በተስፋው መንፈስ ምን ሆናችኋል? ታትማችኋል። ስለዚህ በሲኦል ያሉ አጋንንቶች ተበሳጭተው በታሪኩ ሊገቡበት፣ ጨርቅ ሊያስጥሉት፣ ሊያሳብዱት፣ ተቅሞ እንትን ተደርጎ ገብቶሃል፣ ዶሮ ዞሮ ምናምን ተመትቶ ምናምን ተብሎ ተንጋግተው ሲመጡ አንድ ነገር ያሉ እኔ ጋ የእግዚአብሔር ነው። ኢትዮጵያ በነበርኩ ጊዜ በቤት ኪራይ ስኖር በጣም ደስ የሚል ምስክርነት ስለ ልንገራችሁ። የቀበሌ ቤት ነበር። ከቀበሌ ቤት አስወጡን። ያኔ ጉልበተኞች ስለሆኑ ሀገሪቱን ይመሩ የነበረው አስወጡን። እኛን አስወጡን፣ እነሱ ገቡበት። ስለዚህ እኔም ልጆቼም ወጥተን ሜዳ ላይ ወድቀናል። የምናደርገው ነገር አጣን። ቤት ስንፈልግ እግዚአብሔር በሚባል ሰፈር አለ እዛኛ አካባቢ፣ ታውቁ ሰዎች ካላችሁ አዲሱ ገበያ፣ እዛ ጫካው ጋር አንዲት ጠንቋይ ሴትዮ ቤት ቤት ተገኘልን። በጣም ደስ የሚል ነገር እኮ። እና ነገረ ልጁ መጣና ሴትዮዋ ያው ባለውቃቢ ናቸው አለን። አረ አሪፍ ነው አልኩት። ባለውቃቢ ናቸው፣ በጣም አሪፍ ነው። ያከራዩናል? አዎ። እሺ። ጓዛችንን ሰብስበን ሄደን ገባን። እቃ አውርደን ስንጨርስ ሴትዮዋ መጡ። ሰሞኑን ቤት ፈልጋችሁ ትወጣላችሁ። ገና የመጀመሪያው ቀን። እኔ ደግሞ በማግስቱ ወደ ነቀምት ሄዳለሁ ለወንጌል አገልግሎት። ዕቃ እያወረድን ነው። ከዛ ልጁን ጠራሁትና ምን ብላችኋል አልኩት። ኧረ እኔ ምንም አላልኳቸው። ከዛ ላግባባ፣ እማማ እኔ እኮ አልጠጣም አላመሽም፣ በጊዜ ነው የምገባው። ባለቤቴ ልጆቼ በጣም ጨዋዎች ናቸው ምናምን አልኩ። ያኔ ጌታዬ ትንሽ ነበረች እና ምንም አይቸገሩ፣ እኔ አልሰክሬ ምናምን ሰው ምናምን አይደለሁም አልኳቸው። አዎ እንደሱ ስለሆንክ ነው የምትወጣው ያሉ፣ በእውነት ያሉኝ ነው የምነግራቸው። ከዛ እንግዲህ ነገ ወደ ክፍለ ሀገር ሄዳለሁና ምን ላድርግ አልኳቸው። ደርሰህ ስትመጣ ትወጣለህ አሉኝ። እሺ ተነስቼ ወደ ነቀምት ከመሄዴ በፊት የዛን ዕለት ሌሊቱ ፈቀዱልን፣ ገባን። እቃችንንም አልፈታንም። ምክንያቱም ስመጣ ለቃቂዎች ነን፣ ቤት ፈልገን ለቃቂዎች ነን። ስለዚህ እቃችን ያችን አንድ ፍራሽ ዘርግተን ልጃችንን ይዘን ምናምን፣ እሷ ነች የነበረችው፣ ትንሿ አልተወለደችም። ተኛን ማለት ነው። ከዛ ልክ ከሌሊቱ 6 ሰዓት አካባቢ ድው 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 ብንን አልኩ። ከዛ መስታወት እንደዚህ ብዬ ሳይ ህዝቡ ነጠላ ለብሶ ለብሶ ተኮልኩሏል ሜዳ ላይ። እኛ ቤት ያከራዩን ሴትዮ የሆነ ወንበር ላይ ቁጭ ብለው ምናምን ይላል። እንዴ በጌታ በኢየሱስ ስም እኔ እዚህ ቁጭ ብዬ ፍርድ የለም። ተጀመረ ጦርነቱ። በቃ ተጋጋልንም ብላችሁ እኔ ስገስጽ እሳቸው ሲያጓሩ፣ እኔ ስገስጽ እሳቸው ሲያጓሩ፣ እኔ ስገስጽ እሳቸው ሲያጓሩ ከሌሊቱ 5 ሰዓት ሆነ። በዚህ ሀገር ቋንቋ ነው የምነግራችሁ። 5 ሰዓት ማለት ሊነጋ ጠዋት 11 ሰዓት ሆነ። ወደ አውቶቡስ ተራ መሄድ አለብኝ። ሚስቴና ልጆቼን አይዟችሁ ብዬ ተነስቼ ሄድኩ። አገልግዬ ተመለስኩ። ከዛ አልወጣም አልኩኝ። ፈለገ ነገር ይምጣ አልወጣም። ከዛ ለወንድሞች ስነግራቸው ጠንቋይና ሴትዮዋ ቤት ነው የምንኖረው ምናምን ስላቸው በኢየሱስ ስም ይሉኛል። እንዴ ምንድን ነው ስላቸው፣ ኧረ ቶሎ ብለህ ውጣ ልጅ ምናምን ይላል። እቺ ደግሞ በጣም ትገርማችሁ ናት። ሄዳ ቤታቸው የሚያደርጉትን ነገር ሁሉ ታያለች። ቤታቸው መጣሁ። ቤት ፈልግ ሲሉ እፈልጋለሁ፣ ሳገኝ እነግሮታለሁ አልኳቸው። ለ3 ወር ግብግብ ውስጥ ገባን። በየጠዋቱ ቢጠይቁኝ ቤት አገኘህ ነው አላገኘሁም እላቸዋለሁ። እኔ አልፈልግም፣ እውነቱን ለመናገር አልፈልግም ነበር፣ አልፈልግም ነበር። በእግዚአብሔር ፊት ቆሜ ነው የምናገረው። ወደ ግቢያቸው ይመጣ የነበረ ህዝብ እግሩ አቆመ። ሶስተኛው ወር ላይ እቤታቸው ውስጥ የሚላስና የሚቀመስ አልነበራቸው። ውይይት ታክሲ ነበራቸው። የዚያ ጊዜ ውይይት የሚባል ታክሲ ነበር፣ ተሸጠ። አራተኛው ወር ላይ ለልጁ ጌታ ነገርኩት። Church ወሰድኩና ስነግረው መንፈሱ ይገለኛል፣ አባቴን የገደለው መንፈሱ ነው አለኝ። አይገልህም፣ በእኔ ይሁንብህ፣ ጌታን ተቀበል አልኩት። እናትን deliver ታደርጋለህ፣ ቤተሰብን deliver ታደርጋለህ፣ ጌታን ተቀበል፣ ግድ የለህም አልኩት። አይ ይቅርብኝ አለ። ብዙ ለመንኩት። አይ አሁን ሌላ ነገር ቀርቶ አለኝ። ዛሬ ከአንተ ጋር እዚህ መምጣቴ አሁን ቤት ስገባ ይነግራታል አለኝ። አሁን ይነግራታል። ካልነገራቸው ጌታን ተቀበላለህ አልኩት። አያውቅም ማለት ነው አለኝ። አዎ ካልነገራቸው አያውቅም ማለት ነው። ክፉ ነው ሰይጣን ያውቃል ዘመዶች። እና ልክ ሲገባ እናትየው እፍ ባሉ ልጁ ማለት ነው። አንተ ብለው ጮሁ። መንፈሱ ተነሳ። ሪያው ደነገጠ፣ ልጁ ደነገጠ። እና የኔ ልጅ እዛ ቤት ሄዳ ምክት ክርስቲያን አገልጋዮች ምናምን አግኝቼ ጠንቋይ ሰው ቤት ሴትዮ ቤት እኮ ነው። ኧረ በኢየሱስ ኧረ እዛ ነው የምኖረው brother፣ አልወጣም አልወጣም፣ በፍጹም አልወጣም። ጦርነት መጨረሻ ላይ እሳቸው ፈልገው ያገኙልኝ ቤት ሰሜን ማዘጋጃ እሳቸው ራሳቸው ፈልገው እንዲህ አይነት ቦታ ቤት አግኝቼ እላለሁ ና ብለው ሄጄ አይቼ ነው የወጣሁት። እኔ ፈልጌ አልወጣሁም። እንዴት ነው እሱ እዛ የምትኖረው ካልከኝ እኔ ውስጥ ያለው በእነሱ ካለው ይበልጣል። በመንፈስ ቅዱስ በተስፋው መንፈስ እዚህ ቤት ሰው አለ። በተስፋው ምን መንፈስ ታትማችኋል። ሲቅሙ ውለው ቢያድሩ ምንም አያመጡም። ያድናል ኢየሱስ። ዝም ብዬ እንዳይመስል የሚያስጮኸኝ ነገር የሚያስጮኸኝ ዝም ብሎ እንዳይመስል emotional ሰባኪ ስለሆንኩ አይደለም። በህይወቴ ውስጥ የሆነ ነገር ነው የምነግርህ። ስትድን ይሄ ነው የሚሆነው። ዳግም ስትወለድ ይሄ ነው የሚሆነው። የተረጋገጠ ድህነት በምን ነው የሚረጋገጠው? መንፈስ ያትመኛል። ተመልከት የእግዚአብሔር ቃል ምን እንደሚል፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ከዚያስ እርሱም ይላል ማን? መንፈስ ቅዱስ የርስታችን መያዣ ነው። አንድ ሰው አሜን ይበል እስኪ። ድነናል ብለን አስረግጠን የምንናገረው ያንን ርስት እንደምንወርሰው እግዚአብሔር ያረጋገጠልን መንፈሱን ሰጥቶን ነው። ያድናል። መንፈስ ቅዱስን ተቀበላችሁን ባመናችሁ ጊዜ? የመጨረሻውን ነገር ልንገራችሁ። የአማኝ ውሳጣዊ ማንነትና ተፈጥሮ ይቀየራል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ቁጥር 17 እንደዚህ ብሎ ይናገራል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም በክርስቶስ ቢሆን ጴንጤ ነው አይደለም የሚለው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ከዚያስ አሮጌው ነገር ምን ብሏል? አልፏል። ማን አሳለፈው? የእግዚአብሔር መንፈስ። አዲስ ፍጥረት። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ብሎ ሐዋርያው ቅዱስ ጳውሎስ የጠየቃቸው በዚህ ምክንያት ነው። ዛሬ ይህን ጥያቄ ብንጠየቅ መልሳችን ምን ይሆን? እኔና እናንተ ማስረጃው ይሄ ነው። ባመንሽ ጊዜ መንፈስ ቅዱስን ተቀበልሽን ስንባል መልሳችን ምን ይሆን? የምናቀርበው ማስረጃ ምን ይሆን? ወንድሞችና እህቶች፣ ቅዱስ ቃሉ መንፈስ ቅዱስን የተቀበለ ዳግም ተወልዷል፣ ዳግም የተወለደ መንፈስ ቅዱስን ተቀብለዋል ይላል። የአንድ ሳንቲም ሁለት ገጽታዎች ናቸው። ዳግም የተወለደ መንፈስ ቅዱስን ተቀብለዋል። መንፈስ ቅዱስን የተቀበለ ዳግም ተወልደዋል። መንፈስ ቅዱስን የተቀበለ ለዘላለም ድነዋል። ለዘላለም። ለዚህ ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር፣ የሚቀጥለው ሳምንት አነሳዋለሁ፣ ለዘላለም ከእናንተ ጋር እንዲኖር፣ ለዘላለም ከእናንተ ጋር ምን እንዲኖር። ለምን? ለዘላለም ስለዳናችሁ። ኧረ ስሙ ለዘላለም የተባረከ ይሁን። ለዘላለም ድኗል። የዳነ ሁሉ ደግሞ ይሄ መንፈስ በውስጡ ስላለ መንፈሳዊ ስጦታዎችን ተቀብለዋል። እና በአማኝ ሕይወት ውስጥ መንፈሳዊ ስጦታ አለ። አዎ። እና ለምንድን ነው አሁን የምጸልየው? እንዲገለጥ፣ እንድቀበል አይደለም፣ እንዲገለጥ። ስለዚህ መንፈስ ቅዱስን ወይ መንፈስ ቅዱስ በእነዚህ ስጦታዎች አማካኝነት ራሱን በቤተ ክርስቲያን ምን ያደርጋል? ይገልጣል። ማክሰኞ ማታ የምንማረው ትምህርት አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ተሰጥቷል።
በቤተ ክርስቲያን ውስጥ መንፈስ ቅዱስ በጸጋ ስጦታ manifest የማያደርግ ከሆነ፣ በአማኞች ሕይወት ውስጥ የማይገለጥ ከሆነ፣ አንድ ሶስት famous ኦች የተባሉ ቅቡ ምናምን የሚባሉ ሰዎች ብቻ የፈለጉትን የሚቀባጠሩበት ከሆነ
ትክክል አይደለም። በ church ውስጥ ያሉ ቅዱሳን የዳኑ ዳግም የተወለዱ ሰዎች ቢያንስ አንድ የጸጋ ስጦታ ውስጣቸው አለ። ቢያንስ እና ምን ይሆናል? ይገለጣል። አቤት እግዚአብሔርን ለማመስገን ከዚህ በላይ ምክንያት አለ? Tell me፣ ከዚህ በላይ ምክንያት አለ? ንገሩኝ እንጂ። ስንት ሰዎች ስለዳናችሁ እግዚአብሔርን ታመሰግናላችሁ? መዳናችሁ በቃ እያስደነቃችሁ ማለት ነው። Wow መዳኔ ይገርማል። ሰይጣን ይሁንን እንትን ተበላሽተብሽ፣ እንትን ወደቀብሽ፣ እንትን ተነሳ ምናምን ሲላችሁ ዘመዶቼ፣ አንዲት እህት ቅርብ ቀን ደውላ በገዛ እጇ ያበላሸችውን ነገር እግዚአብሔር ግን ጨካኝ ነው፣ ክፉ ነው አለች። ከዛ በኋላ ዘመዶቼ ድምጿን መስማት አስጠላኝ፣ አስጠላኝ። እግዚአብሔር ክፉ የሆነበት ሰው ከኔ ጋር አውርቶ ሊግባባ አይችልም። ውስጤ ነው የሚናደደው። እግዚአብሔር ደግ ነው። ቀልላል። ቤት ኪራይ በመክፈል መሰለኝ ደግነት የሚለካው አይደለም። ከሆነ ደዌ እንድትፈወስ በማድረግ መሰለኝ ደግነት የሚለካው አይደለም። የራሱ ሕይወት በመስጠት። ስንት ሰዎች ድናችኋል? ቁሙ፣ ጌታን እናክብር። ያድናል ኢየሱስ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ።